ከዚህ ጋር አያይዘን ታዲያ የነቢያትን ታሪካዊ አውድ ስናጠና ትንቢቱ የመጣበትን ዘመንና ሁናቴ አንድ ሆኖ ነቢያትን እንዴት ልንመድባቸው እንችላለን? 15 ነቢያት አሉ፣ ዳንኤልን ጨምሮ 16። እነዚህን 15 እና 16 ነቢያቶች እንዴት ነው አንድ ላይ መመደብ የምንችለው የሚለውን ጥያቄ ታሪካዊ ጥያቄ ነው። ይህንንም እንደዚህ ማድረግ እንችላለን። ቅድመ ምርኮ ነቢያት ብለን ልንመድባቸው እንችላለን። ይህም ከይሁዳ ምርኮ አንጻር ልንመድባቸው እንችላለን። ቅድመ ምርኮ ነቢያት፣ ምርኮ ነቢያትና ድህረ ምርኮ ነቢያት ብለን ልንመድባቸው እንችላለን። ቅድመ ምርኮ ነቢያት እነማን ናቸው? እነ አሞጽ፣ እነ ሆሴ፣ እነ ዮናስ፣ እነ ኢሳያስ፣ እነ ሚኪያስ ናቸው። እነዚህ ድምጻቸው በሙሉ ንስሐ ግቡ፣ አለበለዚያ ፍርድ ይመጣል፣ ብትመለሱ እኔም ከቁጣዬ እመለሳለሁ፣ ፍትህን አድርጉ፣ ወደ ቃል ኪዳን ተመለሱ፣ ብትመለሱ እኔ እምራችኋለሁ፣ ከሚመጣው ነገር አስጥላችኋለሁ። እንደነዚህ አይነት መልእክት ያላቸው ነቢያቶች ናቸው። የምርኮ ነቢያት የምንላቸው ደግሞ ለምሳሌ እንደነ ናሆም፣ ሶፎንያስ ምናልባት እዛ ውስጥ ልንከተው እንችላለን፣ እርግጠኛ አይደለንም የት ቦታ እንደምናስገባው። ኢዩኤልን፣ ዕንባቆምን፣ ኤርሚያስን፣ አብድዩንና ሕዝቅኤልን እነዚህ ምርኮ ነቢያቶች ናቸው። ምን ማለት ነው? አሁን ምርኮ ደጅ ላይ ቀርበዋል። የእነዚህ ሰዎች መልእክታቸውን ደግሞ ብትሰሙ ፍርዱ አይቀርም የሚል መልእክት ነው ያላቸው። በቃ ቀን ተቀጥሯል፣ ጽዋው ሞልቷል፣ ፍርዱ ደጃፍ ላይ ደርሷል። ከዚህ በኋላ ከፍርዱ ማምለጥ የለም፣ ተስፋ ብቻ ወደፊት አለ ብለው የሚናገሩ ነቢያቶች ናቸው። አሁን ለንጉሱ ናቡከደነጾር እጃችሁን ስጡ፣ አታምፁ። ኤርሚያስ ምዕራፍ 29 ላይ ደብዳቤ ጽፎ ባቢሎን ተማርከው የሄዱት ምንድን ነው ያላቸው? ከእንግዲህ ወደዚህ ኢየሩሳሌም ውስጥ ተስፋ የለም። ተስፋ ያለው የት ነው? እዛ በምርኮ ወደ ሄዳችሁት ወደ እናንተ ነው። ስለዚህ እዛ ወይንን ትከሉ፣ እርሻን ትከሉ፣ ለምድሪቷ ጸልዩ፣ ተስፋው ወደፊት ነው። እነዚህን ማወቅ አያችሁ እንዴት እንደሚረዳ ነው የመጽሐፉን ይዘት ለማየት። ሕዝቅኤል ጋር ስትመጡ ደግሞ ህዝቡ ኢየሩሳሌም ያለው ምንድነው? ኩራት ውስጥ ነው ያለው። ምንድነው? እግዚአብሔር የዳዊትን ቤት አሳልፎ አይሰጥም፣ ኢየሩሳሌምን አሳልፎ አይሰጥም። ምንም ቢሆን እንኳን እግዚአብሔር ኢየሩሳሌምን አሳልፎ አይሰጥም። ስለዚህ ማንና ማን ውሸተኞች ሊሆኑ ነው? እነ ሕዝቅኤል እነ ኤርሚያስ ሐሰተኛ ነቢያቶች ሊሆኑ ነው። ምክንያቱም ምን እያሉ ነው? እግዚአብሔር ምድሪቷን አሳልፎ ሰጥቷል የሚሉ ድምጽ ነው። ስለዚህ እነዚህ ነቢያቶች አንድ ላይ ብታዩዋቸው፣ አብድዩም ብትመለከቱ እስራኤል ስትማረክ በ586 በይሁዳ ምርኮ ላይ ኤዶም ያደረገውን ዛቻ መሳለቁን በተመለከተ የቀረበ ትንቢት ነው። ሶፎንያስም እንደዚሁ መጽሐፉን ሲዘጋው ወደፊት ነው፣ እግዚአብሔር በሕዝቡ መካከል እንደገና እንደሚነግስ ተስፋ ሰጥቶ ነው ያለቀው። ሶስተኛ መደቡ ደግሞ ድህረ ምርኮ ነቢያት የምንላቸው እንደነ ሐጌ፣ እንደነ ዘካርያስ፣ እንደ ሚልኪያስ ያሉ ነው። ምናልባት ኢዩኤልም እዚህም ጋር ሊመደብ ይችላል። ቅድም እንዳልኳቸው እርግጠኛ አይደለንም። እነዚህ ሰዎች ደግሞ ነቢያቶች መልእክታቸው ያጠነክረው ምን ላይ ነው? አሁን ቤተ መቅደሱ እንዲሰራ የእስራኤል ሕዝብ ድሮ የነበረውን ልበደንዳናነት ለቃል ኪዳን አፍራሽ እኩይ ተግባራቸውን እንዲጥሉና እንዲመለሱ፣ ይሄ ከሆነ ምን ይፈጥናል ነው፣ ፍርድ ይከለከላል ነው የመጀመሪያ ቅድመ ምርኮቹ። እነዚህ ነቢያቶች ግን ተስፋው ይፋጠንላቸዋል፣ ድንገት የምትጠብቁት የቃል ኪዳን መልእክተኛ ይመጣል። ሚልክያስ ምዕራፍ 3 ላይ እንደሚናገረው እንደ ዘካርያስም ያሉ ነቢያቶች እነ ሐጌ የእግዚአብሔርን ቤት እንዲሰሩ እያበረታቱ አያችሁ፣ መልእክታቸውን ነቢያቶቹን መመደብ ታሪካዊ አውዳቸው የነቢያትን አቀማመጥ መመደባችን መልእክታቸውንም ጥሩ አድርገን እንድንሰማ ይረዳናል። ሌላ ነቢያቶችን በዘመናት ቅደም ተከተልንም ልንመድባቸው እንችላለን። የስምንተኛው ቅድመ ዓለም ነቢያት ወይም የሰባተኛው ወይ ስድስተኛው ክፍለ ዘመን ነቢያት፣ እንደገና አምስተኛ ክፍለ ዘመን ነቢያት፣ አሁን ልክ ያስቀመጥናቸው ነቢያቶች ናቸው። ሶስቱም መደብ በዚህ ልናይ እንችላለን በዘመናት ቅደም ተከተል። እንዲሁም ሶስተኛ ወይም ነቢያትን ከነገስታት አንጻር ከምድር ነገስታት በእስራኤል ዙሪያ በነበሩ አምባገነን ነገስታት ልናስቀምጣቸው እንችላለን። ይህም የሚያመጡትን ትንቢት በተለይ ለአሕዛብ ያመጡትን የነበረውን ትንቢት ምን እንደሚመስል እንድንረዳ በጣም ይረዳናል። ይሄ ደግሞ ለምሳሌ ያህል በዘመን አሶር የነበሩ ነቢያቶች እነማን ናቸው? በዘመነ ባቢሎን የነበሩ ነቢያት እነማን ናቸው? በዘመነ ፋርስ የነበሩ ነቢያት እነማን ናቸው? እነዚህ ደግሞ አሕዛብ ነገስታት ወይም ደግሞ በዘመኑ የነበረውን የፖለቲካ ኢኮኖሚ ውጥረት ምን ይመስል እንደነበረ ከእግዚአብሔር ሕዝብና ከመልእክታቸው ጋር እንድናዋህድ ይረዳናል።